ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የቀን ኢትዮ ተመልካቾች እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ አደረሰን እያልኩ እንግዲህ በመሀል ብቅ እያልኩባችሁ ነው። ሰው በጣም መንገዱ በጣም ደስ ብሎኝ ነው እየሄድኩት ያለሁት፣ ነግራችሁ አልችልም። እናም በቃ ደስ ይላል ዛሬ ቀኑ፣ እግዚአብሔር ይመስገን በአመት አንድ ጊዜ ነው። ያው አንዳንዴ ያለ አይደለም ራሳችሁን ራሱ free ታደርጋላችሁ። ስራ ላይ ቆይታችሁ ደግሞ እንደዚህ ከስራ ላይ ብዙ ልጆች በነገራችን ላይ የማይመቻቸው አሉ። እነሱን እያሰብኩ ነው ሄደው የተቸገሩ አሉ ማለት በቃ ለእኛ በዓል ሆነ እንጂ በዓል ላልሆነላቸው ልጆች ደግሞ ብዙዎች አሉ። በመዳም ቤት የሚቸገሩ አሉ። በየሐኪም ቤቱ በቃ በየጎዳናው በጣም ብዙ ሰዎች አሉና እነሱንም እያሰብን መሆን አለበት በዓል ስናከብር። ምክንያቱም እኛ ደስተኛ በሆነ ቁጥር እነሱም ደግሞ የማይደሰቱበት time አለ። So እኔም የዛሬ ስንት ዓመት ሳከብር በህመም ነበር ያሳለፍኩት 2016ን። 2017 ደግሞ ጥቂቱን ያሳካሁበት ቀን ነው፣ ጊዜ ነው፣ ዓመተ ምህረትም ነው። So ደስ ይል ነበረ እና ያው ደስ ብሎ ነው እየሄድኩ ያለሁት። መንገዱ ሰፈራችን ያለው በጣም crowded አይደለም መንገዱ everyday free ነው። ምክንያቱም እዚህ ጋር ብዙ ሰዎች አይኖሩም። እኛ ያለነው በቃ አይደል ሆቴል ምናምን ስለሆነ ብዙ ሰው አይመጣም ወደዛ ስላችሁ እንደዚህ ነዋሪ በጣም የሚበዛበት ቦታ አይደለም ማለት ነው። በመሀል እየገባሁላችሁ ነው እና ያው ደስ ይላል። እዚህ ጋር እንግዲህ የመብራት ያስቆመናል ማለት ነው። ግን ያው ይሄዳል፣ ምንም ማለት አይደለም፣ ታገሱ ለማለት ነው። እና ያው እኛ በዓል ስናከብር ያው ብዙ የተለያየ ሰው ነው ያለበት እዚህ ሀገር ላይ። ምክንያቱም የተለያየ ብሔረሰብ የተለያየ እምነት ምናምን ነው ሰው። እኛ ደግሞ የምናከብረው ስንገናኝ ጓደኞቼ ጋር ሙስሊሞችም ክርስቲያኖችም በፍቅር ነው የምናሳልፈው guys። እና እዚህ አጋጣሚ እየተገናኝተን የሆነ በቃ ተጫውተን የተለያየ ነው። እውነት ለመናገር ደስ ይላል ማለት ነው እንደዚህ በፍቅር ስትኖሩ። እና 2019 ደግሞ በሀገራችን የምናሳልፍ ያድርገን። ከዩቱብ ላይ ጠፍቻለሁ እውነት ለመናገር እና ምንም ማድረግ አይቻልም፣ የስራ ጉዳይ ነው። ሁላችሁም ቪዲዮን ይዩልኝ፣ ከወደዳችሁት like፣ subscribe አድርጉኝ። እንደ ሰው እውነት ለመናገር vlog መስራት እኔ አይመቸኝም፣ ምክንያቱም ያው time ነው አይመቸኝም ማለት ነው። እውነት ለመናገር ጓደኞቼ ደስ ብሎኝ ነው የመጣሁት። ምክንያቱም ዋናው ፍቅር ነው አይደለ? ለሰው ልጅ ፍቅር ሲኖር ነው ሁሉ ነገር የሚኖረው። የሄድኩት ደግሞ ባይገርማችሁ በጣም በቃ ሊመሽ አካባቢ ነው የወጣሁት። ምንም ማድረግ አይቻልም። ትንሽ ሰዓት ነው ቆይቼ የመጣሁት። እዚህ ጋር ደግሞ ከጓደኞቼ ጋር ተገናኙ በቃ ፈታ ብለን ነበረ ያሳለፍነው እላችኋለሁ። የዛሬ አመት ሰው ይበለን። እወዳችኋለሁ። ሁላችሁም share፣ subscribe አድርጉ guys።